የስፖርት ዘገባ ስፖንሰራችን ህብረት ባንክን ከልብ እናመሰግናለን። የ2019 የዳይመንድ ሊግ ሁለተኛ ከተማ ውድድር ቅዳሜ በቻይና ሻንጋይ ሲቀጥል ስድስት ኢትዮጵያውያን የሚሳተፉበት የ5000 ሜትር ወንዶች ከፍተኛ ግምት አግኝቷል። በሴቶች ደግሞ በ1500 ሜትር ከሚወዳደሩት ጉዳፍ ጸጋይና ሀብታም አለሙ ጥሩ ተፎካካሪ እንደሚሆኑ ይጠበቃል። ሰለሞን ክብረት አዘጋጅቶታል። ንዋይ መሪ ያቀርበዋል።
ከ10 ቀናት በፊት በኳታር ዶሃ አንድ ብሎ የተጀመረው የ2019 ዲያመንድ ሊግ ሁለተኛ ውድድር ደግሞ ቅዳሜ በቻይና ሻንጋይ ላይ በ16 የአትሌቲክስ ውድድሮች ይቀጥላል። አትሌቶች በሚሳተፉበት የ5000 ሜትር የወንዶች ውድድር ስድስት ኢትዮጵያን የሚያደርጉት ፉክክርም ይጠበቃል። በተለይም የተሳተፉባቸውን የዲያመንድ ውድድሮችን በተደጋጋሚ ያሸነፉት ዮሚፍ ቀጀልቻ፣ ሰለሞን ባረጋና ሀጎስ ገብረሕይወት የአሸናፊነት ግምት አግኝቷል። የቤት ውስጥ 1 ማይል ክብረ ወሰን ባለቤት የሆነ ዮሚፍ ቀጀልቻ አምስት የዲያመንድ ሊግ ውድድሮችን አሸንፏል። አንድ ጊዜ ደግሞ ዲያመንዱን የግሉ አድርጓል። ከሳምንት በፊት በኢትዮጵያ ሻምፒዮና የ10,000 ሜትር ባለድሉ ሰለሞን ባረጋ ሶስት የዲያመንድ ሊግ ውድድሮችን ሲያሸንፍ አንድ ጊዜ የአጠቃላይ አሸናፊ በመሆን ዲያመንዱን መውሰድ ችሏል። የተሻለ የዚህ ውድድር ልምድ ያለው ሀጎስ ገብረሕይወት ሰባት ጊዜ የዲያመንድ ሊግ ውድድሮችን አሸንፏል። ከዚህ በፊት አንድ ጊዜ ደግሞ ዲያመንዱን የግሉ አድርጓል። የ48ኛው የኢትዮጵያ አትሌቲክስ ሻምፒዮና የእሁዱ የ5000 ሜትር ውድድር አሸናፊው ጥላሁን ኃይሌ፣ ንብረት መላክና ጫላ ረጋሳም ጠንካራ ተፎካካሪ እንደሚሆኑ ከወዲሁ ተገምቷል። ኢትዮጵያውያን አትሌቶች የሚጠበቁበት የሴቶች ውድድር ደግሞ የ1500 ሜትር ነው። በርቀቱ ሀብታም አለሙ፣ ጉዳፍ ጸጋይ፣ ዳዊት ስዩም እንዲሁም አክሱማዊት አምባይና አልማዝ ሳሙኤል የሚሳተፉ ይሆናል። የዲያመንድ ሊግ ውድድሮች አንድ ጊዜ ማሸነፍ የቻለችውና በዓለም የቤት ውስጥ ሻምፒዮና የብር፣ ከዓመት በታች የዓለም ሻምፒዮና ላይ ደግሞ የናስ ሜዳሊያ ያገኘችው ጉዳፍ ጸጋይ ጠንካራ ተፎካካሪ እንደምትሆንም ተገምቷል። አንድ የዲያመንድ ሊግ ውድድር በማሸነፍ መድረኩ ልምድ ያገኘችው ሀብታም አለሙም የተሻለ ውጤት ልታስመዘግብ ትችላለች ተብሏል። ሌላው ኢትዮጵያን የሚጠበቁት ውድድር የ3000 ሜትር ሴቶች መሰናክል ነው። ወይንሸት አንሳ ደግሞ በርቀቱ ኢትዮጵያን የምትወክል ብቸኛው አትሌት ናት። በዕለቱ የመጨረሻው መርሃ ግብር የ100 ሜትር ወንዶች ነው። አሜሪካዊ ክሪስ ኮልማን ደግሞ ይጠበቃል።
የፋይናንስ ችግር አለብኝ ሲል የነበረው ደደቢት የእግር ኳስ ክለብ በሳምንት ውስጥ ለሁለተኛ ጊዜ ቅጣት ተላለፈበት። ሁለተኛው ቅጣት በኢትዮጵያ እግር ኳስ ፌዴሬሽን የተወሰነበት በ24ኛው ሳምንት የፕሪሚየር ሊጉ ጨዋታ በቦታውና በሰዓቱ ባለመገኘቱ ነው። ተጋጣሚ የነበረው ወላይታ ድቻ በሶዶ ስቴዲየም ተገኝቶ የነበረ ሲሆን ሙሉ 3 ነጥብና 3 ንጹህ ግቦችንም አግኝቷል። በተጨማሪም የ60 ሺህ ብር ቅጣት የተጣለበት ደደቢት በዕለቱ ከስታዲየም ገቢ ሊገኝ የነበረውን የሜዳ ገቢ በሚቀርብ ማስረጃ እንዲከፍል ተደርጓል። የክለቡ ቡድን መሪ ደግሞ ለ6 ወር ከማንኛውም የእግር ኳስ እንቅስቃሴ መታገዱ ታውቋል። በመቀለ ስታዲየም ደደቢት ፋሲልን ባስተናገደበት የ23ኛው ሳምንት የፕሪሚየር ሊጉ ጨዋታ በተከሰተ የስፖርታዊ ጨዋነት ችግርም ደደቢት ሌላ ቅጣት ተጥሎበት እንደነበረ ይታወሳል። የኢትዮጵያ ፕሪሚየር ሊግ 25ኛ ሳምንት ከፊታችን አርብ ጀምሮ ይከናወናል። አርብ አንድ ጨዋታ ሲደረግ ደደቢት ከባህር ዳር ከተማ የሚገናኙበት ጨዋታ ሲሆን ቅዳሜ ደግሞ ሶስት ጨዋታዎች ይደረጋሉ። ባለፈው ሳምንት ሽንፈት የደረሰበት የሊጉ መሪ መቀለ 70 እንደርታ በሜዳው ሐዋሳ ከተማ ጋር ይጫወታል። ደቡብ ፖሊስ ከስሁል ሽረ፣ መከላከያ ከቅዱስ ጊዮርጊስ ሌሎች የቅዳሜ መርሃ ግብሮች ናቸው። እሁድ አራት ጨዋታዎች ሲደረጉ ፋሲል ከነማ ከጅማ አባጅፋር፣ ኢትዮጵያ ቡና ከሲዳማ ቡና፣ ወላይታ ድቻ ከወልዋሎ ዓዲግራት ዩኒቨርሲቲ እንደዚሁም ድሬዳዋ ከተማ ከአዳማ ጋር ይጫወታሉ። የሊጉ የዋንጫ ተፎካካሪ ቀሪ መርሃ ግብራቸው ምን ይመስላል የሚለውን ደግሞ ባልደረባችን ሀብታሙ ካሴ እንደሚከተል ያቀርበዋል።
የ22ኛውን የኢትዮጵያ ፕሪሚየር ሊግ ማን ያሸንፋል የሚለው እንግዲህ ከስድስት ጨዋታዎች በኋላ የሚታወቅ ነው የሚሆነው። እስካሁን ባለው ግን ባለፉት 24 ጨዋታዎች የተመዘገበው ነጥብ ይህንን ይመስላል። መቀለ 70 እንደርታ ከሌሎቹ የ16ቱ የኢትዮጵያ ፕሪሚየር ሊግ ወይም ደግሞ እሱን ሳይጨምር ከ15ቱ የኢትዮጵያ ፕሪሚየር ሊግ ክለቦች መካከል የተሻለ ነጥብ ሰብስቦ ከፊት ተቀምጧል። በዚህ መሰረት ካደረጋቸው 24 ጨዋታዎች በአጠቃላይ መሰብሰብ የቻለው 48 ነጥቦች ነው ማግኘት የቻለ። ይህ ማለት በጨዋታ 2 ነጥብ እንደማለት ነው። ከባለፉት ዓመታት አንጻር ሲታይ ይህ ነጥብ በጣም ጥሩ የሚባል ነው። ካለፉት ጊዜያት በተለይ ብዙ ጊዜ የኢትዮጵያ ፕሪሚየር ሊግ የሚያሸንፉ ክለቦች አብዛኛውን ጊዜ ከ60 እስከ 64 ባለው ሂደት ውስጥ ነው የሚጨርሱትና እስካሁን ባለው ሁኔታ በጨዋታ በአማካይ 2 ነጥብ እየሰበሰበ ነው የሚገኝ መቀለ 70 እንደርታ 48 ነጥቦች ሰብስቦ አንደኛ ደረጃ ላይ ተቀምጧል። ፋሲል ከነማ ስፖርት ክለብ በ46 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። እንግዲህ ይህ ቡድን ዘንድሮ በጣም ጥሩ ብቃትን እያሳዩ ከሚገኙ ክለቦች መካከል አንደኛው ነው። በዚህ መሰረት እንግዲህ 46 ነጥቦችን ይዞ ሁለተኛ ደረጃ ላይ ይገኛል። ሲዳማ ቡናም በ43 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ከነዚህ ከሶስቱ ክለቦች የዋንጫ ልምድ ያላቸውን ክለቦች ስንመለከት የዋንጫ ልምዳቸው ዜሮ ነው። ምክንያቱም በታሪካቸው ለመጀመሪያም ጊዜ የኢትዮጵያ ፕሪሚየር ሊግን አሸንፈው አያውቁም። ለኢትዮጵያ ፕሪሚየር ሊግም ብዙ ጊዜ በተለይ ሁለቱ ክለቦች እንግዳ ናቸው። ያለፉትን 3 ዓመታት ነው። በተለይ ከ2009 ጀምሮ ነው ፋሲል ከነማ የመጣው። መቀለ 70 እንደርታ ደግሞ በ2010 ዓ.ም. የኢትዮጵያ ፕሪሚየር ሊግ የተቀላቀለው። ነገር ግን ፋሲል ከነማና መቀለ ሰባ እንደርታ ማለትም ሁለቱ ክለቦች ግን የሚመሩት የኢትዮጵያ ፕሪሚየር ሊግን ዋንጫ ባነሳ አሰልጣኝ ነው። መቀለ ሰባ እንደርታ የሚመራው በአሰልጣኝ ገብረመድህን ኃይለ ነው። ገብረመድህን ኃይለ ደግሞ ባለፈው ዓመት በ2010 ዓ.ም ከጅማ አባጅፋር ጋር ሻምፒዮን ሆኗል። ፋሲል ከነማን የሚያሰለጥነው ውበቱ አባተ ደግሞ በ2003 ዓ.ም ኢትዮጵያ ቡና ጋር የኢትዮጵያ ፕሪሚየር ሊግ ዋንጫን ማሸነፍ ችሏል። በቀጣይነት የምንመለከተው እንግዲህ እነዚህ ሶስቱ ክለቦች ቀጣይ ያላቸው ስድስት መርሃ ግብር ምን ይመስላል የሚለውን ስናይ፣ መቀለ ሰባ እንደርታ ያለው ጨዋታ ቀጣዮቹን ስድስት መርሃ ግብሮች ስንመለከት ከሐዋሳ ጋር በሜዳው ትግራይ ስታዲየም ጨዋታ አለው። ጅማ አባጅፋር ከመቀለ ጅማ ላይ የሚደረግ ጨዋታ ነው። ኢትዮጵያ ቡና ከመቀለ ሰባ እንደርታ እዚሁ አዲስ አበባ ስታዲየም የሚደረግ ጨዋታ ነው። መቀለ ሰባ እንደርታ ከደቡብ ፖሊስ፣ እንደዚሁ መቀለ ሰባ እንደርታ ከደቡብ ፖሊስ የሚያደርገው ትግራይ ላይ ነው። መከላከያ ከመቀለ አዲስ አበባ ስታዲየም፣ መከላከያ ከድሬዳዋ ጋር የሚያደርጋቸው ጨዋታዎች የሚጠበቁ ናቸው የሚሆኑት። በተለይ ጅማ አባጅፋርና ኢትዮጵያ ቡና ጋር ያለው መርሃ ግብር መቀለ ሰባ እንደርታ ከሜዳው ውጭ ወጥቶ የሚያደርገው ጨዋታ እንደመሆኑ መጠን የሚጠበቁ መርሃ ግብሮች ናቸው። ሌላኛው ፋሲል ከነማ ስፖርት ክለብን ስንመለከት ደግሞ በሜዳውም ከሜዳው ውጭም የሚያደርጋቸው ጨዋታዎች እንደሚከተለው ይዘረዘራሉ። ፋሲል ከነማ በሜዳው ጎንደር አጼ ፋሲለደስ ስታዲየም ከጅማ አባጅፋር ጋር ጨዋታውን ያደርጋል። ወላይታ ድቻ ከፋሲል ከነማ ወላይታ ላይ የሚደረግ ጨዋታ ነው። ፋሲል ከነማ ከባህር ዳር ከተማ የሚያደርጉ ጨዋታ ጎንደር ላይ የሚደረግ ጨዋታ ነው። አዳማ ከተማ ከፋሲል፣ ፋሲል ከቅዱስ ጊዮርጊስ፣ ስሁል ሽረ ከፋሲል ከነማ በቀድሞ የተጻፉት ወይም ቀድሞ የሚመጡት ደግሞ በሜዳቸው የሚደረግ ጨዋታ መሆኑን ለማወቅ ነው። ስለዚህ ፋሲል ከሜዳው ውጭ አዳማ ላይ እንደዚሁም ሽረ ላይ ከዛም ወላይታ ላይ የሚደረጉ ጨዋታዎችን ያደርጋል። ሲዳማ ቡናም በ43 ነጥብ ሶስተኛ ደረጃ እንደመሆኑ መጠን የኢትዮጵያ ፕሪሚየር ሊግን ዋንጫ የማንሳት እድል አለው። ኢትዮጵያ ቡና ከሲዳማ ቡና በ25ኛ ሳምንት የሚደረግ መርሃ ግብር ነው። አዲስ አበባ ስቴዲየም ላይ ሐዋሳ ላይ ከደቡብ ፖሊስ ጋር ይጫወታል። አዲስ አበባ ስታዲየም ላይ ከመከላከያ ጋር ይጫወታል። እዚሁ ሐዋሳ ላይ ከድሬዳዋ እንደዚሁም ትግራይ ላይ ከደደቢት ጋር ይጫወታል። እዚሁ ሐዋሳ ላይ ደግሞ ከወልዋሎ ጋር ጨዋታውን ያደርጋል ማለት ነው። ስለዚህ እነዚህ መርሃ ግብሮች ተጠባቂዎች ናቸው። በአንጻሩ ባለፉት ዓመታትም ካለው ልምድ ከመነሳት አንጻር በሜዳቸው የሚደረጉ ጨዋታዎችን የማሸነፍ ቅድመ ግምት ለእነዚህ ክለቦች ብንሰጣቸውም ነገር ግን ከሜዳቸው ውጭ የሚያደርጓቸውን ጨዋታዎች አብዛኞቹን የሚያሸንፉ ክለቦች የኢትዮጵያ ፕሪሚየር ሊግን የማንሳት እድል አላቸው ከዚህ ቀደም ካለው ልምድ አንጻር ማለት ነው።